ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ትዝ ባለኝ ጊዜ ያሳለፍነው ፍቅር።
በኢትዮጵያ የግብረ ገብነት ነገር ስናነሳ በቴሌቪዥን መስኮት የምናውቃቸው፣ ብዙዎቻችንን ያስተማሩ፣ የገሰጹ፣ ግብረ ገብነትን እንድናውቅ ያደረጉን አባታችን አባባ ተስፋዬን እናስታውሳለን። አባባ ተስፋዬ ከቴሌቪዥን screen ውጪ በመጽሐፍትም ግብረ ገብነትን ሲሰብኩ፣ ግብረ ገብነትን ሲነግሩን የቆዩ አባታችን ነበሩ። እንግዲህ ነፍሳቸውን ይማር እያለን ከስራዎቻቸው የተወሰኑትን ለመጨለፍ እንወዳለን። የቅም አያቶቻችንና የአያቶቻችንን አፈታሪኮች ሰብስቤ በመጽሐፍ መልክ አዘጋጅቼ ለሁሉም እንዲዳረስ ለማድረግ አስቸጋሪ ቢሆንብኝም ለትውልድ አገሬ ከምሰጠው አገልግሎት እንደ አንዱ ቆጥሬ እነሆ ልጆች የዛሬ አበባዎች የነገ ፍሬዎች በሚለው በቴሌቪዥን ፕሮግራም ውስጥ ያልተነገረውን ምርጥና ይጠቅማሉ ብዬ ያመንኩበትን ተረትና ምሳሌ ጠቀስ በዚህች አነስተኛ በሆነችው ሁለተኛዋ መጽሐፌ አዘጋጅቼ ለአንባቢዎች ሳቀርብ በጣም ደስ እያለኝ ነው። ተረት ሲባል ለመሳቂያና ለቀልድ የተነገረ ይመስላል፣ ግን አይደለም። ምንድን ነው ቢባል ያለፈውንም ሆነ መጪውን የሚያስታውስ መዝገበ ቃል ነው። ስለሆነም ነው በፊት ለአባቶች በኋላ ለልጆች የተባለውና ሳታውቁ አወቅን እንዳትሉ በማንበብ ተጠቀሙ።
ትዝ ባለኝ ጊዜ ያሳለፍነው ፍቅር።
አንድ የፋኖስ መብራት በግብሩ የኮራ እንዲህ ሲል ተጣላ ከብርጭቆው ጋራ። እኔ ነኝ መብራቱ ብርሃን የምሰጥ፣ ጨለማን አጥፍቼ የምገላለጥ። አንተ ግን ከፊቴ እንዲህ ተደንቅረህ ዙሪያዬን ከበኸኝ እንዲያው ተገትረህ፣ አልገባኝም ከቶ የምትሰራው ስራ። ብርሃኔ ሩቅ ደርሶ ደምቆ እንዳያበራ፣ ተሰራይቶ በጣም እንዳይዘረጋ አንተን ፈጠረብኝ መንገድ የምትዘጋ። እንቅፋት የሆንህ ስራዬን አታጥፋ፣ ገለል በል ከፊቴ ብርሃኔ ይስፋፋ። አገልግሎቴማ ከሆነብኝ ጥፋት፣ እውነትማ ላንተ ከሆንኩኝ እንቅፋት፣ ልሂድልህ ብሎ ሲለቅለት ቦታ ከጎን የነፈሰ የነፋስ ሽውታ መጣና መብራቱን አጠፋው ባንድ አፍታ። አጭር እየሆነ ተመልካችነቱ መለየት አቅቶት ጥቅሙን ከጉዳቱ እወቁኝ እወቁኝ እያለ ሲነሳ ሰውም እንደዚሁ ያመጣል አበሳ።
ትዝ ባለኝ ጊዜ ያሳለፍነው ፍቅር።
እኔ እዚህ ፍቅር እስከ መቃብር ብዬ ሰይሜ ለአንባቢዎች የማበረክታት ልብ ወለድ ድርሰት በታሪካም ሆነ በአጻጻፏ ጥሩ ድርሰቶች የሚባሉት በያዙት ደረጃ እንኳንስ ልትደርስ እንደማትቀርብ አውቃለሁ ነው የሚሉት። እንግዲህ በኢትዮጵያ የሥነ ጽሑፍ ታሪክ ትልቁን ደረጃ ይዞ የሚገኘው ፍቅር እስከ መቃብር ደራሲው ግን በፍጹም ትህትና ዝቅ ብለው ከሌሎች ድርሰቶች ተርታም እንደማትሰለፍ ይዘቷም አነስተኛ እንደሆነ በትህትናቸው ይገልጻሉ።
ትዝ ባለኝ ጊዜ ያሳለፍነው ፍቅር።
ሸገር ከተማ ውብ አዲስ አበባ የፍቅር የእድገቴ የኑሮዬ አበባ።
ለዛሬዋ ጣሊያን ሰፈር የምንጊዜም ባለውለታ የሆኑት ደጃዝማች ነሲቡ በዘመኑ አስውበው ባነጿቸው ዘመናዊ ሰቀላ ቤቶች ቆርቁረው በስማቸው ያስጠሯትና ኋላም በታሪክ አጋጣሚ ስያሜዋን ለጣሊያን አሳልፋ የሰጠችው የዛሬዋ ጣሊያን ሰፈር ወይም ሮም ሲቲ ከቸኮላ ጣሪያዎቿ በታች ትዝቷ ሲገለጥ ወርቅ ነው።
ውብ አዲስ አበባ የትውልድ አገሬ።
ከባለ ቶንዶሷ ዕድሜ ጠገብ ጠጉር ቤቷ ጀምሮ እንደ ጀጎል ሁሉ በርካታ በሮች እንዳሏት የሚነገርላትና በዘመኑ ቋንቋ ክባድ በሌለበት የአኗኗር ባህል ከሐረሮች ጋር የምትመሳሰለው ጣሊያን ሰፈር የጣሊያን ዝርያ ያላቸውን ጨምሮ የመኒዎች፣ ሶማሌዎች፣ አረቦች፣ አርመናውያንና ኤርትራውያን የሚኖሩባት የፍቅር ቀየም እንደሆነች ይነገራል።
ጣሊያን ሰፈር ለኔ ሀረር ናት። በብዙ በሮች ተከባ በብዙ መግቢያና መውጫ በር ያላት ሁሉንም እቅፍ ድግፍ አድርጋ መያዝ የቻለች ሰፈር።
ጣሊያን ሰፈር ለኔ ኢትዮጵያ ናት።
ትዝ ባለኝ ጊዜ ያሳለፍነው ፍቅር።
ትዝታችን በኢቢኤስ ሰባራ ባቡር ተብሎ የሚታወቀው ሰፈር ጎራ ብሏል።
ወይ አዲስ አበባ ወይ አራዳ ወይ እንደ ስም አዳሪ እንዳንቻለ ወይ አዲስ አበባ ወይ አራዳ ወይ እንደ ስም አዳሪ እንዳንቻለ ወይ አዲስ አበባ አዲስ።
ወይ አዲስ አበባ ወይ አራዳ ሆይ ሀገርም እንደ ሰው ይናፍቃል ወይ እየተባለላት በዘመን ተሻጋሪነቷና በተናፋቂነቷ ሁሌም የምትታወሰው ሸገር ትዝታ ብዙ ከሆኑት ከገዳም ሰፈር፣ ከደጃች ነሲቡ ወይም ከጣሊያን ሰፈር፣ ከዮሐንስ ከዳትሰን ሰፈር ተጎራብታ ባቡር ሳይኖራት በባቡር ተጠርታ ከዕለታት ባንዱ ጎዶሎ ቀን ባቡር ተሰብሮባት ሰባራ ባቡር ተሰኝታ ዛሬም ድረስ ስሟን አስከብራ አለችላችሁ። የአራዶቹ መንደር ሰባራ ባቡር።
አዲስ አበባ አዲስ አበባ።
ዛሬ ዛሬ የቀለጠ የመኪና መለዋወጫ፣ የታፒሴሪ ስራና የመኪና ጌጣጌጥ ንግዷን በቀልጣፋና ፈጣን ልጆቿ በሰፊው የምታቀለጣጥፈው ሰባራ ባቡር እንዲህ እንደ ዛሬው ሞቅ ደመቅ ብላ በየዕለቱ በሚሊዮን የሚሰፈር ረብጣ ፈራንካዋን እንደ ልቧ ሳታንሸራሽር በፊት ስለምን ሰባራ ባቡር እንደተባለች ስናጠይቅ የሚከተለውን ምላሽ እናገኛለን።
አዲስ አበባ አዲስ አበባ።
በእምዬ ምኒልክ ዘመነ መንግስት መኪና ወደ አገር ቤት ሲገባ ከድምፁ ምክንያት ባቡር በሚል ይጠራ እንደነበር የሚታወስ ሲሆን ለዚህም ማስረጃ አንዳንድ ሰዎች አሁን ድረስ የአስፋልት መንገድን የባቡር መንገድ ሲሉት፣ መንገድ ላይ የሚጫወቱ ልጆችንም ባቡር መንገድ ላይ አትጫወቱ እያሉ ሲመክሩ ይደመጣልና ሰባራ ባቡር የተሰበረ መኪና ማለት እንደሆነ ማስረገጥ ይቻላል። በወቅቱ በዚያ ስፍራ ላይ ከአዲስ ዓለም ወደ አዲስ አበባ የሚጓዝ ባቡር ወይም መኪና ወይም ደግሞ በሌላ መላምት መንገድ የሚሰራ ዳምጠው መሳይ መኪና ወይም ባቡር እዚያ ስፍራ ላይ ሲደርስ ተበላሽቶ በመቆሙ ምክንያት የተሰበረውን ወይም የቆመውን መኪና ሰባራ ባቡር እንዳሉትና የሰፈሩም ስያሜ ሰባራ ባቡር እንደተባለ የበርካቶች መላምት ያስረግጣል።
ትዝ ባለኝ ጊዜ ያሳለፍነው ፍቅር።
ከመዛግብትና ከመጻሕፍት ደግሞ ጥቂት ወጣ ብለን የቀረጸ ድምፅና ምስል library ነው ጎራ የምንለው። በዋናነት የፈለግነው ምንድን ነው? የድምፅና የምስል library ው ብዙ ጊዜ በሚዲያ ስለዚህ ቤት ሲነገር አንሰማም እና ግን እዚህ ቤት ውስጥ ያለው ታሪክ በጣም ሰፋ ያለ ታሪክን የያዘ በመሆኑ ዛሬ በትዝታችን በኢቢኤስ አብረን እንድንቆይ ወደናል ማለት ነው።
እዚህ ክፍል ሁለት ዋና ዋና ስራዎች አሉ። ሁለቱ ዋና ስራዎች የምንላቸው የመጀመሪያው ቀረጸ ድምፅና ምስሉ ነው። ሁለተኛው ደግሞ የ ISBN አገልግሎት ነው። ከመጀመሪያው ስነሳ ቀረጸ ድምፅና ምስል ማለት ማንኛውም ኢትዮጵያ ውስጥ የሚታተሙ በምስልና በድምፅ የተዘጋጁ ነገሮች በሙሉ እዚህ ክፍል ይገባሉ ማለት ነው። ለምሳሌ እኛ ሀገር መታተም የጀመሩት ከሸክላ ጀምሮ ያሉት የስራ ውጤቶች፣ የሙዚቃ ስራ ውጤቶች፣ መንፈሳዊ መዝሙሮች፣ የመንግስታት ንግግሮች፣ ዶክመንተሪዎች፣ የተለያዩ የብሔር ብሔረሰቦች ጨዋታዎች፣ ቲያትሮች፣ ብዙ ነገሮች እዚህ ክፍል ይገባሉ ማለት ነው። ይሄ የመጀመሪያው ስራ ሲሆን ሁለተኛው ስራ ደግሞ ISBN ይባላል። ISBN ማለት International Standard Book Number ማለት ነው። የኢትዮጵያ ደራሲያን የሆኑ ሰዎች ሁሉ ይሄን ይመጡና ለመጽሐፋቸው ISBN ይወስዳሉ። ይሄ ISBN አንድ መጽሐፍ አለው ማለት internationally standard ኖረው ማለት ነው። ሁለተኛ ደግሞ Amazon.com ላይ ይተዋወቅለታል። ይሄ የኛ ኤጀንሲ ይሄንን ሁለት ስራዎችን በጣም ቦታ ሰጥቶ ይሰራዋል ማለት ነው።
በጣም ጥሩ። የዚህኛው ባለቤት ሰውዬ ይሙት ይዳን አይታወቅም፣ እንደጠፋ ነው። እቺ ሴትዮ ደግሞ 10 ብር ተበድራለች። ከተበደረች ወደ 11 ወር ሊሆናት ነው። ከነወለዱ በጠቅላላ 45 ብር። ስለዚህ ወርቋን ገቢ ማድረግ ነው። እኛ ቤት ሽንኩርት የሚከተፈው በዚህ ነው። ወየው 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 በለጤ እንዴ! የ10 ሳንቲም ሽንኩርት ይሄን በሚያህል ቢላ ተልጣ ተተልትላ ተዘነጣጥላ ነው።
ታዲያ በእጅ አልቆርጠው እንዴት ላድርገው? እንዴት ነው ታዲያ? በምን ይከተፋል?
በምን ይከተፋል? እንትኗ በለጠ በዚህ ተምትከትፍ የ10 ሳንቲም አይደለች? በእጅሽ ላጥ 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 ደግሞ ብዙ ቆዳውን አታንሽለት። ምግብነቱ ዋናው ቆዳው ነው። የሽንኩርቱ ብዙ እንዳታንሽለት ቆዳውን ብቻ ተላይ ላጥ ላጥ ታረጊና የ10 ሳንቲም አይደለች ደጅ ታውጭና በድንጋይ ጨቅ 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 አድርገሽ ድስት ውስጥ።
ኧረ እንደው ዘንድሮስ ብሶበታል።
ትዝ ባለኝ ጊዜ ያሳለፍነው ፍቅር።
እምዬ አራት ኪሎ ችምችም ያለው መንደር ቀን ሳይናገሩ እቅፍ አርጎ ማደር።
አራት ኪሎ አራት ኪሎ።
አራት ኪሎ የሸገር ልብ ናት፣ እንዲሁም የኢትዮጵያ። ምክንያት ቢሉ ከዘመናት በፊት ጀምሮ አሁን ድረስ ነገስታትም መንግስታትም መቀመጫቸው፣ ዙፋናቸው፣ መንበራቸው፣ ቤተ መንግስታቸው እዚህችው አራት ኪሎ ነውና የማማ ኢትዮጵያ ልጆች ተወካይ የሆኑቱ እንደራሴዎች ሐሳብ የሚሞግቱበት የሚመካከሩበት የፓርላማው ቀዬ አራት ኪሎ ነውና። አገር ነገስታትንና መንግስታትንም ይሁን ሚኒስትሮችን ስትሾምም ስትሽርም የድፍን ኢትዮጵያዊ ቀልብ የሚያርፍባት አራት ኪሎ ናትና አሁንም ደግሜ እንዲህ እላለሁ፣ አራት ኪሎ የኢትዮጵያውያን ልብ ናት።
ትንሸት ነው አለኝ አልኩት አራት ኪሎ።
የኢትዮጵያ ወጣቶች ወንዶች ክርስቲያናዊ ማህበር በግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በኢትዮጵያ ተመሰረተ። ጥቅምት 23 ቀን 1942 ዓመተ ምህረት። ይህ የአራት ኪሎ ድምቀትና የአራዳ ልጆች ታላቅ የትዝታ ስፍራ የሆነው ወክማ የምስረታ ጊዜን የሚያስታውስ መዘክር ነው። ከአገር ቤት ባሻገር በዓለም አደባባይ ታላላቅ ስፖርተኞችን ያፈራው ወክማ አራት ኪሎን የበርካታ ምርጥ ስፖርተኞች መፍለቂያ እንድትሆን ያስቻላት ሲሆን በዚህ በምትመለከቱት ፎቶግራፍ ጃንሆይ በቡጢኛው ጡንቻ መፈርጠም በፈገግታ እየተደነቁ ስፖርቱን በቅርበት ያበረታቱ እንደነበር ይኸው ታሪክ ምስክር ነው። እጅግ ግርማ ሞገስ የተላበሰውን የቤተ መንግስቱን አካባቢ የቀድሞ ገጽታ ወለል አድርጎ በሚያሳየው በዚህ ዘመን ተሻጋሪ ፎቶግራፍ ጻዳዋ አራት ኪሎ እንደ ስሟ ሁሉ ጆኒ እንደነበረች ምስክር ነው። የአራት ኪሎ ታሪክን እንዲህ በጨረፍታ ካየን ዘንዳ የኢትዮጵያ ሙዚቃ አስመልክቶ Under African Skies በሚል ርዕስ ሪቻርድ ቴይለር የተባለ የቢቢሲ ጋዜጠኛ በሰራው ዘጋቢ ፊልም ላይ ነጻነት መለሰ አራት ኪሎን የምታወሳሳበትን ዶጁን መኪና ተሳፍረን ወደ አራት ኪሎ በትዝታ እንሻገር።
As elsewhere, most pop songs are about love. But there are differences.
You know, the Ethiopian is very discreetly romantic, quiet, shy, but then it is so much muted inside his heart.
ትዝ ባለኝ ጊዜ ያሳለፍነው ፍቅር።
ያ የተደነቀው ተብሎ በራሪ ገጠር ተሰደደ፣ አሁን የታል ጋሪ?
ያ የተደነቀው ተብሎ በራሪም ገጠር ተሰደደ፣ አሁን የታል ጋሪ?
አዲስ አበባ ከመቆርቆሯ ዘመን ጀምሮ ነዋሪዎቿንም ሆነ እንግዶቿን ከቦታ ቦታ የምታዘዋውርበትን የመጓጓዣ ዘዴ መለስ ብላ ስትቃኝ፣ አይ ጊዜ፣ ከጋሪ ዘመን ጀምሬ ስንቱን ታሪክ አየሁት የምትል ይመስለኛል በሰውኛ። ቄንጠኞቹ የዚያ ዘመን ጋሪዎች በፒያሳ ጎዳናዎች ላይ እንዳልተንሸራሸሩ፣ እነ ሴይቼንቶ የትም ስሙኒ ተብለው የስሙኒ ታሪፍ ወጥቶላቸው በ4 ኪሎ ቤተ መንግሥት ደጃፍ ወደ ካዛንችስ ሽው እልም እንዳላሉ፣ እነ ዶጁ በዘናጭ ሾፌሮቻቸው እየተዘወሩ ቆነጃጅቱንና የአራዳ ልጆችን ይዘው አዲስ አበባን እንዳላደመቁ፣ እጅግ ባለውለታው አንበሳ የከተማ አውቶቡሶች በደርሶ መልስ ቲኬቱ ሸገሮችን በአነስተኛ ዋጋ እንዳላንቀባረሩ፣ ውይይት ታክሲዎች አስደናቂ ችሎታ ባላቸው ዘዋሪዎቻቸው እየተዘወሩ adventure ፊልም በሚመስል አጃኢበኛ ትዕይንት ከሰውም ከእንስሳትም እየተጋፉ መርካቶ ኢንዲጂኖን እንዳላካለሉ፣ ዛሬ ዛሬ ላዳ ሚኒባሶችና ዘናጮቹ ሜትር ታክሲዎች ከከተማ ባቡር ጋር ተደምረው የሸገር ሕዝብ ከቦታ ቦታ ማመላለሳቸውን ስናይ የማህሙድ አህመድን ዘመን ተሻጋሪ ሙዚቃ ከፍ አድርገን በምናብ ያንን ጊዜ እናስታውስ ዘንድ ትዝታው ግድ ይለናል።
እውነቱን ልናገር ባይመስልም ዘለፋ፣ ያን ጊዜ በጋሪም ያገባ ማይጠፋ።
በዚህ የታሪክ መነሻነት ዛሬ ዛሬ ቁጥራቸው እጅግ አነስተኛ የሆኑና ከአገልግሎትም ከዓይናችንም እየጠፉ የመጡትን ውይይት ታክሲዎች ለታላቁ አገልግሎታቸው ምስጋና ለመቸር ብሎም እልም ስልም ብሎ ሳይጠፉ ታሪካቸውንና ትዝታቸውን እንቃኝ ዘንድ ትዝታችን በኢቢኤስ ወደ መርካቶ ኢንዲጂኖ አቅንቷልና።
ባቡጂ በቅድሚያ በጣም አመሰግናለሁ።
እሺ እኔም አመሰግናለሁ። ያው አሁን shame ነው ብዙም አይመጣልኝም። ባቡጂ አጠር አድርጌ ስነግርሽ
ባቡጂ እሺ፣
በጣም አልቃሻ ነበርኩ እና አዲሱ ባቡር ምናምን ይባል ነበር በጩኸቴ ማለት ነው። ከፍ ስል ባባ ባቡጂ ይባላል። ከዛ ባቡጂ በህንደኛ አባቴ ማለት ነው። ይሄ ነው አጠር ያለ ዋና ስሜ ይግረም ነው። ስራዬን አክብሬ ነው የምሰራው እና ያው በቃ አሁን ብዙም አይመጣልኝም። ካሜራው ከመጠነል ፊቴ ከገባ በቂያችሁ ነው።
ባቡጂ
አይ በቃ ውይይት ማለት አብሮ አደጌ ነው። በቃ እኔ ታክሲ የጀመርኩት በእነሱ ነው። ቢያንስ ከሶስት ሰው ምናምን ነው እዚህ ታክሲ ላይ የሰራሁት እና በቃ እኔ ተመችቶኝ ነው የምሰራው።
ውይይት ስሟ ለምን እንደወጣ የምታውቀው ነገር ይኖር ይሆን?
በጣም አውቃለሁ። እኔ ራሱ በቃ ዋና ውይይት የውይይቷ ዋና ዲጄ እኔ ነኝ። በቃ ውስጥ ገብቼ ቆዝሞ ሰው እንዲሄድብኝ አልፈልግም። እንደ ዳኛ መሀል ላይ ቂጥ ብዬ ቆዘም ያለውን ተንኮስ እያደረኩ ጨዋታ እየፈጠርኩ ነው አብሬያቸው የምጓዘው ማለት ነው። እንደምታየው ፊቴ ሰፋ ያለ ስለሆነ ቦክስ እንዳያርፍብኝ የሆነች ፈጥርና ትንሽ የሆነች በቃ ፈገግ አስብላቸዋለሁ ምናምን አንዳንድ ነገር በዚህ አሳልፋለሁ ማለት ነው። እና ሰው ምናምን አላስከፋም በሳንቲ ወይንም ደግሞ በተለያዩ ነገሮች ከሰው ጋር እምነት በማጉደልም ምንም የተጠየቅኩበት ነገር የለም። ይሄን ያህል አመት ስሰራ እና ደስ ብሎኝ ነው የምሰራው።
በጣም ደስ ይላል የምትናገረው ነገር ራሱ። ውይይት በጣም የሀገር ባለውለታ ነች። በነገራችን ላይ አሁን እየጠፋች ነው። መርካቶ ብቻ ነው ያለችው፣ ያውም ቁጥራቸው በጣም እያነሰ ነው። እና እዚህ ላይ ሰርተህ አጋጣሚ ሚኒባሷ ማሚን ውይይቷም የወንዴ ማክ ክሊፕ እንደተሰራባት መንጌ ነግሮኛል። እና ታሪካዊም ነች። ምን ይሰማ ይሆን እንደው በዚህ አጋጣሚ?
በጣም ደስ ነው የሚለኝ። እንደው በቃ በእናትህ ተወኝ።
ትዝ ባለኝ ጊዜ ያሳለፍነው ፍቅር።
በዓለም ቀደምት የፖሊስ ታሪክ የደንብ ልብስ የለበሱ የመጀመሪያዎቹ ፖሊሶች የታዩት በለንደን ጎዳናዎች እንደነበርና ዘመኑም እንደ አውሮፓውያኑ ዘመን ቀመር በ1829 እንደነበር ታሪክ ያወሳል። ዓለም አቀፋዊና አህጉራዊ ስብሰባዎችን በማስተናገድ የምትታወቀው አዲስ አበባ ዘመናዊ የፖሊስ አገልግሎት መቼ እንደጀመረች በውል ባይታወቅም አዲስ አበባን ጸጥታና ደህንነቷን የማስጠበቅ ኃላፊነትን የነበረበት የጸጥታ ጥበቃ ዘበኛ ወይም የከተማ ዘበኛ አትማ ንጉሥ የተሰኘ አጭር ዱላ በመያዝ የወንጀል መከላከል ስራ ላይ ይሰማራ እንደነበር ይነገራል።
በ1895 ዓ.ም በሀገር እንግሊዝ በተዘጋጀ የንግስና ስነ ስርዓት ላይ የታደሙት ራስ መኮንን በለንደንና በሌሎች ከተሞች ተቋቁሞ የወንጀል መከላከል ስራን የሚከውነውን የፖሊስ ኃይል ተመልክተው እንደተመለሱ ደወሪያ የሚል ስያሜ ያለው የጸጥታ ኃይል በሐረር ከተማ ላይ አሰማሩ። ንጉሥ ምኒልክም በሐረር ከተማ በራስ መኮንን ከተቋቋመው ከደወሪያ አባላት የተወሰኑት ወደ አዲስ አበባ እንዲመጡት ባስተላለፉት ትዕዛዝ መሰረት ገሚሶቹ አዲስ አበባ ካለው የከተማ ዘበኛ ጋር በመቀላቀል የወንጀል መከላከል ስራዎችን መስራት ጀመሩ። በዚህም መነሾ የደወሪያ የጸጥታ ኃይል ለኢትዮጵያ ዘመናዊ ፖሊስ መሰረት ተደርጎ ይወሰዳል። ዘመን ዘመንን እየተካ የከተማ ዘበኛ የሚለው ስያሜ የአራዳ ዘበኛ ወይም በፈረንሳይኛ ኮሚሳሪያ የሚል ስያሜ የተሰጠው የጸጥታ ኃይል በንጉሥ ምኒልክ ትዕዛዝ በተደራጀ ሁኔታ አገልግሎት ይሰጥ እንደነበርና የአራዳ ዘበኛ ከሌሎች ነዋሪዎች በቀላሉ እንዲለይ የደንብ ልብስ ለብሶ ስራውን የሚከውን ሆኖ የሚለብሰውም የደንብ ልብስ የሕዝብን መንፈስ የሚያረካና ስልጣኔን መገለጫ ተደርጎ ይወሰድ ነበር። በአጼ ምኒልክ ዘመነ መንግስት የተቋቋመው የአራዳ ዘበኛ በጠላት ጊዜም የተሳተፈ ሲሆን ጠላት የአራዳ ዘበኛን በማፍረስ ኮሎኒያሊ ፖሊሴ ወይም የቅኝ ግዛት ፖሊስ በሚል ተክቶ የነበረ ቢሆንም ከነጻነት በኋላ የኢትዮጵያ ንጉሠ ነገሥት ፖሊስ ሰራዊት በሚል ስያሜ በ1934 መቋቋሙንና እስከ 1946 ዓ.ም ድረስ እንግሊዞች የጠቅላይ አዛዥነቱን ሥራ ይከውኑት እንደነበር ታሪክ ያወሳል። በተለይ ስድስቱን የአዲስ አበባ ፖሊስ ጣቢያዎች በበላይነት ይመሩና ይቆጣጠሩ የነበሩት እኒህ የምትመለከቷቸው እንግሊዛዊ ካፕቴን ቴፕልስ ይባሉ ነበር። በዘመኑ በአዲስ አበባ የነበሩ ፖሊስ ጣቢያዎች ቁጥራቸው ከ6 ወደ 10 ያደገ ሲሆን ስያሜያቸውም የሚከተለው ነበር። አንደኛ ኮሚሳሪያ መሃል አራዳ፣ ሁለተኛ ኮሚሳሪያ ጃን ሜዳ፣ ሶስተኛ ኮሚሳሪያ ቀበና ኮከበ ጽባህ፣ አራተኛ ኮሚሳሪያ ኡራኤል፣ አምስተኛ ኮሚሳሪያ ራስ ብሩ ሰፈር፣ ስድስተኛ ኮሚሳሪያ ቸርችል ጎዳና፣ ሰባተኛ ኮሚሳሪያ ምኒልክ አደባባይ፣ ስምንተኛ ኮሚሳሪያ አዲስ ከተማ፣ ዘጠነኛ ኮሚሳሪያ ጉለሌ ገፈርሳና 10ኛውን ኮሚሳሪያ ዘበኛ ሰፈር ላይ በማቋቋም ግልጋሎት ይሰጥ የነበረ ሲሆን የፈረስ ዘበኛ፣ የጽዳት ዘበኛ፣ የወህኒ ዘበኛ፣ የአውቶሞቢል አስተላላፊ ዘበኛ የሚባሉ የሥራ ክፍሎች የነበሩት የአራዳ ዘበኛ ከነዚህ በተጨማሪ የሚስጥር ዘበኛ የሚል መለዮ አድርገው በከተማው እየተዘዋወሩ የሚበስሱ ወሬ አነፍናፊዎችም እንደነበሩት ታሪክ ያወሳል። እንግዲህ ስለ ሀገራችን ፖሊስ አመሰራረት ይህን ያህል ካልን ዘንዳ የቀደምት የአውቶሞቢል አስተላላፊ ዘበኛ የአሁኑን የትራፊክ ፖሊስ ትዝታዎች እንዲህ እንጨልፍ። በጃንሆይ ዘመነ መንግስት የሀገሪቱ ፖሊስ ጠቅላይ መምሪያ የጸጥታ ወይም የደህንነት እና የአዲስ አበባ ፖሊስ መምሪያ ዋና መስሪያ ቤታቸው የአሁኑ የኢሚግሬሽን መስሪያ ቤት ህንፃ ውስጥ በአንድ ላይ ይገለገሉ የነበሩ ሲሆን በኢትዮጵያ የፖሊስ ትዝታ ውስጥ ምንጊዜም ታሪክ የሚዘክራቸው ጄኔራል ጽጌ ዲቡ የሶስቱ መስሪያ ቤቶች አንድ ላይ መሆናቸው ለስራ ምቹ አለመሆኑን በማሳወቅ ጠቅላይ መምሪያው ሜክሲኮ አደባባይ እንዲዛወር፣ የአዲስ አበባ ፖሊስ መምሪያም ጣሊያን ለመኮንኖቹ መኖሪያ ወዳሰራው ካዛ ፖፖላሬ ወደ ተባለው ህንፃ እንዲገባ አስወሰኑ። የአዲስ አበባ ፖሊስ ፖፖላሬ የነበረውን ህንፃ ለቆ ሲወጣ አብሮት የነበረው የትራፊክ ፖሊስ ጽሕፈት ቤቱን አራዳ ጊዮርጊስ ወደሚገኘው ወደዚህ ህንፃ በማሸጋገሩ ይህ የቀድሞ ማዘጋጃ ቤት የነበረበት ህንፃ የመጀመሪያው የትራፊክ ፖሊስ ጽሕፈት ቤት ሊሆን በቃ። ኋላም ህንፃው በነበረበት የመጸዳጃ ቤት ችግር ምክንያት በወቅቱ የአዲስ አበባ ፖሊስ አዛዥ የነበሩት ብርጋዴር ጄኔራል ያደቴ ጉርሙ ብርቱ ጥረት 22 ማዞሪያ ወደሚገኘው ወደዚህ ቪላ ያለው ግቢ ተዛወረ።
ከትራፊክ ፖሊስ።
ትዝ ባለኝ ጊዜ ያሳለፍነው ፍቅር ቁጭ ብዬ ሳልም ትጠልቃለች ጀንበር። ማስታወስ ቅጽበት እንደዚህ መሆኔ ምን ይሆን ምስጢሩ አልገባኝም ለኔ።